ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከዚህ ሰዓት መርጠን ያሰናዳንላችሁን አጫጭር ስፖርታዊ መረጃዎች በቅደም ተከተል እናጋራችኋለን። Like አድርጋችሁ ግን አበረታቱን ውድ ቤተሰቦቻችን። በዚህኛውም ቆይታችን በቼልሲ በኩል ቼልሲ አንድ አስገራሚ ውሳኔ ተጫዋቾቹ ላይ ወስኗል። ይኸውም በተለይ የመጀመሪያው አካዳሚ ቡድን ላይ ነው ውሳኔ ያረፈው። ይሄ የ18 ዓመት በታች ቡድን ላይ፣ ይኸውም 2 ዓመትና ከዛ በታች ኮንትራት የቀራቸውን የአካዳሚ ተጫዋቾቹ ላይ አስቀድመው ኮንትራት እንዲፈርሙ አሊያም አስቀድመው እንዲሸጧቸው ውሳኔ ተወስኗል። ይኸውም ተጫዋቾቹን በነፃ ላለማጣት የተደረገ ውሳኔ ነው ተብሏል። በተለይም በቼልሲ እያደጉ ያሉ በጣም ምርጥ ምርጥ ታዳጊዎች አሉ፣ በአውሮፓም እየተፈለጉ ነውና ከዚህ በኋላ በቼልሲ ቤት 2 ዓመት ኮንትራት ሲቀር ውሳኔ ይወሰናል ተብሏል። አችፖንግ የቅርብ ጊዜ ውዝግብ የተነሳበት ተጫዋች እንደነበረ የሚታወስ ነው። ያንን ለማስቀረት ነው ከዚህ ውሳኔ ላይ ቼልሲ የደረሰው። ካርኔ ቹኩሜካና ቤን ቺልዌል ክለቡን እንደሚለቁ ተረጋግጦ ነበር። ሌላኛው ክለቡን የሚለቀው ተጫዋች ደግሞ ሴዛር ካሴዴ መሆኑ ተረጋግጧል። ቼልሲን እንደሚለቅ ሲረጋገጥ ተጫዋች በጥር የዝውውር መስኮት ቀጣይ መዳረሻው ደግሞ የጣሊያን ሴሪኤ ሊሆን እንደሚችል ነው ታማኙ ሰው ፋብሪዚዮ ሮማኖ ያረጋገጠው። ጀደን ሳንቾም ለቼልሲ መጫወትን በጣም ወድጄዋለሁኝ። ቼልሲ ቤት ሁሉን ነገር ለማድረግ ስነሳ አርአያዎቼ ፍራንክ ላምፓርድ እና ዲዲየር ድሮግባ በዚህ ክለብ ጥለው የሄዱት አሻራ ነው። ወደዚህ ክለብ ስመጣም ኤንዞ ማሬስካን በደንብ አውርቻቸዋለሁኝ። ቡድን ውስጥ የራሴን ነገር መገንባት እንደምችል ነግሮ የነበረ፣ አሁን እየሆነ ያለው ያ ነው። በቼልሲ እጅግ በጣም ደስተኛ ነኝ ብለዋል። ጆሽ አቼፖንግ ግቤ እንደ ክለቤ legend መታወቅ ነው ብለዋል። ስለዚህ በየቀኑ ጠንክሬ እሰራለሁኝ፣ ለዚህም አሰልጣኙ እያገዘኝ ነው ብለዋል። በኤንዞ ማሬስካ ላይ በአማካኝነት ትናንሽ ዝርዝሮች በጣም አስፈላጊ ናቸው። እሱ ለትናንሽ ነገሮችን ቦታ ይሰጣል። በጣም አስደናቂ አሰልጣኝ ነው። ብዙ በራስ መተማመንም ሰጥቶኛል ብሏል አሰልጣኙ። የአሰልጣኝ ድጋፍም ለየትኛውም ወጣት ተጫዋች ያስፈልጋል። ኤንዞ ማሬስካ ደግሞ ለሁላችንም ተገቢውን ድጋፍ እያደረገ ነው ብለዋል። ለማንኛውም ፈታኝ ሁኔታ ዝግጁ ነበርኩኝ ያለው ኮነር ጋላገር ከዚህ በፊት ተናግሬያለሁ ብዬ አስባለሁ። ለክለቡና ለእኔ በጣም ጥሩ ነበረ የቼልሲ ቆይታ፣ ግን በመጨረሻም ሁኔታዎች በእንደዚህ አይነት መንገድ ተጠናቋል ብለዋል። ቼልሲ ባለፈው season ያጠናቀቀበት መንገድ ጥሩ ይመስለኛል። ብዙ ጨዋታዎች አሸንፈናል። ቡድኑም ብዙ እምነት ነበረው። እናም ተጨማሪ ተጫዋቾችን አምጥቷል። ዘንድሮ አሰልጣኙ በጣም ጥሩ ነው። ጥሩ አፈጻጸም እንደሚኖረው ተስፋ አደርጋለሁ የቀድሞ ክለቤ ብሏል ኮነር ጋላገር። ማይክል ኦዌን የቀድሞ ኒውካስል ዩናይትድ እንዲሁም ማንቸስተር ዩናይትድ፣ more በሊቨርፑል በደንብ እናውቀዋለን። ማይክል ኦዌን የኤንዞ ፈርናንዴዝ አድናቂ መሆኑን ተናግሯል። በጣም የተለየው ተጫዋች ነው ብሏል በቅርቡ ካየኋቸው። እናም የሊቨርፑል አሰልጣኝ ሆኜ በወቅቱ አርጀንቲና ተጫዋች የማስፈረም ፍላጎት ቢኖረኝ መጀመሪያ የማስፈርመው ኤንዞ ፈርናንዴዝ ነው፣ ለክለቤ ሊቨርፑል የሚመጥን አይነት ተጫዋች ብሎ የአሁኑን የቼልሲውን ኤንዞ ፈርናንዴዝን አወድሶታል። ቢጫወት ለክለቤ ደስ ይለኛል ብሏል። በቼልሲ በኩል በርከት ያሉ መረጃዎች ሲወጡ፣ በተለይም ከዝውውርና ከጉዳት ጋር በተያያዘ በርከት ያሉ መረጃዎች ወጥተዋል። ዩቬንቱስ አክሰል ዲሳሴን በጥር የማስፈረም ፍላጎት አለው ተብሏል። ከዛ በተጨማሪም ጆን ኦቢ ሚካኤል የማሬስካን ተጽዕኖ አሁን እንዴት መጫወት እንደምንፈልግ አውቋልና ቼልሲ ፍልስፍና አለው ብሏል። እያንዳንዱ ተጫዋች በሜዳ ላይ የሚያደርገውን ያውቃል። በፖቼቲኖ ስር ያልነበረም ሁሉም ጭንቅላት እንደሌላቸው ሆነው ነበረም። አሁን ግን በጭንቅላታቸው የሚጫወቱ ተጫዋቾች አሉን፣ ማሰብ የሚችሉ ተጫዋቾች አሉን፣ ፍልስፍና አለን ብሎ በቼልሲ በኩል አሁን ያለውን ቡድን አወድሷል። በኤንዞ ማሬስካ በኩል ሌላኛው የተነሳውም ሪስ ከቡድኑ ጋር ለሚደረጉ የስልጠና ክፍለ ጊዜዎች በቅርቡ እንደሚመለስ አረጋግጧል። ቀስ ብሎ ይመለሳል። እሁድ ወይም በሚቀጥለው እሁድ ከኛ ጋር ይሆናል ማለት አይደለም። ነገር ግን ለዋናው ቡድን ልምምድ ቀስ በቀስ እየተመለሰ ይገኛል። በግሉ የተወሰኑ እንቅስቃሴዎችን ማድረግ ጀምሯል ብለዋል። በቼልሲ በኩል ማርክ ኩኩሬላ ባለፉት ሶስት ጨዋታ ሶስት የግብ አስተዋጽኦ አለው። በተለይም ሁለቱ የመጨረሻ ጨዋታ ላይ ግብ አስቆጥሮላቸዋል። ተጫዋቹ አሁን በቼልሲ ቤት ቁልፍ ተጫዋችነቱን ቀጥሏል። በተለይም ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫ ላይ ያሳየው ብቃት እንጂ በአሰልጣኙ ስር ይቀጥላል ተብሎ በበርካቶች ዘንድ እምነት አልነበረም። አሁን ግን ማርክ ኩኩሬላ በቼልሲ ወሳኙ ተጫዋች ሆኗል። ከግራ የመከላከል ስፍራ እየተነሳ ባለፉት ሶስት ጨዋታ ሁለት ግብና አንድ assist ነበረው። ሌላኛው ቼልሲ በኩል ሁለት ተጫዋቾች እንደሚለቁ ራሳቸው አሰልጣኙ አረጋግጠዋል። ካርኒ ቹኩሜካ እና ቤን ቺልዌል በጥር የተጫዋች ዝውውር እንደሚለቁ አረጋግጠዋል። እነኚህ ተጫዋቾች በክለቡ ጨዋታ ጊዜን እያገኙ አይደለም፣ ከክለቡም እንዲለቁ ፍቃድ ተሰጥቷቸዋል። ስለሆነም እነኚህን ተጫዋቾች በቀጣይ የዝውውር ወይም በጥር የዝውውር መስኮት እንለቃቸዋለን። ወዴት ያመራሉ የሚለውን ጋር በተያያዘ መፍትሄዎችን እያፈላለግን እንገኛለን ብለዋል። ከዛ በተጨማሪ ኤንዞ ማሬስካም በኤቨርተን ጨዋታ ዙሪያ ተጠይቀው ነበረ። ከኤቨርተን ጋር በጉዲሰን ፓርክ ጥሩ ሪከርድ የላችሁም፣ ጨዋታው ላይ ምን አይነት ለውጥ ታመጣለህ ተብሎ የተጠየቁት ኤንዞ ማሬስካ በብሬንትፎርድም ጨዋታ ይህን ጥያቄ ጠይቃችሁ ነበረ፣ ግን ብሬንትፎርድን አሸንፈናል። ኤቨርተን ላይም የሚፈጠረው ያ ነው። አሁን ጊዜው የተለየ ነው ለቼልሲ፣ እንደ ከዚህ ቀደሙ አይነት ጊዜ አይደለም ብለዋል። ኤቨርተን ከቼልሲ የፊታችን እሁድ አመሻሽ 11 ሰዓት ጉዲሰን ፓርክ ስቴዲየም ላይ የሚደረግ መርሃ ግብር ነው። ከዚህ ጋር በተያያዘ የቼልሲ የትኞቹ ተጫዋቾች ይደርሳሉ ተብለው ነበረ። ጆዋ ፌሊክስ ለዚህ ጨዋታ እንደሚደርስ አረጋግጧል። ነገር ግን ቤን ዋይት ባዲያሺል እና ዌስሊ ፎፋና ሁለቱም በዚህ ሳምንት እንደማይገኙ ሲያረጋግጡ፣ ጆዋ ፌሊክስ፣ ኖኒ ማዱዌኬ ሁለቱም ደህና ናቸው። ሮሜዮ ላቪያ ለእሁዱ ጨዋታ ለመጫወት በጣም አጠራጣሪ ነው ሲሉ በጋዜጣዊ መግለጫቸው ላይ አረጋግጠዋል። ውድ ቤተሰቦቻችን like አድርጉ ግን አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን አጋሩን። ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ ደወል ምልክቷ መጫን እንዳይረሳ። ስሙልን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን እነኚህ ነበሩ። የአሁኑን እዚህ ጋር በቃን። የሳምንቱ የመጨረሻ ቀናት ክለቦቻችሁ ሲጫወቱ በድጋሚ መልካም እድል። ለቅዳሜ ማለዳ ግን ስፖርታዊ መረጃችን እዚህ ጋር ቋጨን። ሰናይ ጊዜ።